ዓለም በዚህ ሁላ ውጥንቅጥ ውስጥ እየኖረች እናንተ እንዴት የተረጋጋና ደስተኛ ህይወት ነው ያለን ትላላችሁ? እንዴትስ እንደዛ ልትኖሩ ተቻላችሁ? የሚል ጥያቄ አለ።
ለምሳሌ ሰው እሳት ላይ ቆሞ እሳት አያቃጥለኝም እኔ በረዶ ነው የምሰራው ካለ ውሸት እንደሚሆነው ሁሉ ልክ እኛም በተመሳሳይ ሁኔታ ልክ ነው ዓለም ውስጥ ብንሆን እኛም እንፈራ ነበር። እኛ ደግሞ በስብናችን ቦታ ስለቀየርን እና ደግሞ እኛ ያለንበት ቦታ ላይ ደግሞ የሚስተናገዱ ግብአቶች አሉን። እነሱ ደግሞ በአንጻሩ እነ ሰላም፣ እነ ደስታ፣ እነ እረፍት፣ እነ ምቾት እና የመሳሰሉት ስለሆኑ ሰው እዛ ጋር ስለተጨነቀ የኛ የደስታ መጠን አይቀንስም። ሰው እዛ ጋር ስላልተጨነቀ ደግሞ የኛ የደስታ መጠንም አይጨምርም። እንደሱ አይደለም balance ኡ፣ ምክንያቱም የቦታ ልዩነት ላይ ስለሆንን ማለት ነው።
ስለ ሰው ልጅ ህይወት ዓላማ ብዙ ጊዜ አታወሩም። ሰው በምድር ሲኖር ዓላማው ምንድን ነው?
ፈጣሪን በደንብ ካወቃችሁትና በደንብ ስለሱ እንትኑ ቢኖራችሁ እሱ የሚሰጠውና እሱ የማይሰጠውን ነገር ትለያላችሁ እና ይሄ እሱ ከማይሰጣቸው ነገሮች ውስጥ የሚመደብ ነው። ምክንያቱም አንድ ሰው ዶክተር የሚባል ዓላማ እንዲሰጠው ታማሚ የሚባል ደግሞ ዓላማ ያለው ሰው ሌላ መኖር አለበት ምድር ላይ እንደማለት ነው። አንድ ሰው ረጂ ሆኖ እንዲፈጠር ሌሎች ተረጂ ደግሞ ሰዎች መኖር አለባቸው ምድር ላይ። ምክንያቱም የአንዱ ዓላማ እንዲሳካ የግድ እነዛ input ስለሚሆኑ ማለት ነው። መኖር የሚባል አንድ ዓላማ ለሁሉም ፍጥረት የተሰጠ ዓላማ አለ እንጂ ከሱ ባሻገር እንደዚህ አይነት ትንንሽ ዓላማዎች ሰው ሰራሽ ናቸው፣ ወይም ደግሞ ሰው ከወደቀ በኋላ በምድር ላይ ሲያስብ ቀጥሎ ያደረጋቸው ጉዳዮች ናቸው እንጂ ከፈጣሪ የሚለገሱ ጉዳዮች አይደሉም።
የሁሉም ጥያቄ መልስ እኛ ጋር አለ ትላላችሁ። ሰው ልጅ ግን እያንዳንዱ የራሱ የሆነ ጥያቄ፣ የራሱ የሆነ ፍላጎቶች አሉት እና ለዚህ ሁላ ጥያቄ እንዴት አንድ መልስ ኖረ? እንዴት እንደዚህ ሊሆን ይችላል? መልሶቹ አንድ ናቸው ወይስ ሁሉንም መልስ አለን እያላችሁ ያላችሁ?
መልሶች ብዙ ሊሆኑ አይችሉም። በተለይ እኛ መፍትሄ ብለን ይዘነው ከመጣነው ጉዳይ አንጻር ሲታይ የሰው ሁሉ ችግሮች ጥያቄዎቻቸው ወይም ደግሞ color ኦቻቸው የተለያየ ቢመስሉም ግን ምንጫቸው ደግሞ ተመሳሳይ ነው፣ ሁሌ እንደምንለው ማለት ነው። እና ምንጫቸው እንዴት ነው ተመሳሳይ ከተባለ አይ ውድቀት ከሚባለው ነገር ስለሆነ የመጡት ተመሳሳይ ናቸው የምንለው ከእሱ አንጻር። ለአንድ ችግር ደግሞ አንድ መፍትሄ ነው የሚሆነው እና እሱ መፍትሄ ደግሞ ከሰው ዘንድ ሊመጣ አይችልም። ሁሌ እንደምንለው ነው። እስከዛሬ እነዚህ ችግሮች እነዚህ ጥያቄዎች መልስ አላገኙም ወይም መልስ አልተገኘላቸውም የተባለበት ምክንያት መልሱን እዛው ችግር ውስጥ እየፈለገው ስለሆነ ነው። ሰው
ጥሩ የሚባሉ ነገሮች አይጸኑም፣ ለተወሰነ ጊዜ ቆይተው ይጠፋሉ። እናንተ የምትሉት ህይወት ግን መቆየቱን በምን እናረጋግጣለን?
እንደ ደስታም የመሳሰሉ ሌሎች የምናነሳቸውም እነ ሰላም እነ እረፍት የሚባሉትንም ነገሮች ሰው ከዚህ በፊት የሚያውቃቸውን ማለታችን አይደለም፣ ግን ቃላቶችን የግድ መጠቀም ስላለብን ቃላቶቹን ስለምንጠቀማቸው ነው እንጂ እኛ የምንለው አይነት ደስታ ከመጣ ላይሄድ የሚመጣ አይነት ደስታ ነው። ለምን ግን ተለይቶ የምትሉት ደስታ የእናንተ ጸና፣ እኛ የምናውቃቸው ደስታዎች ወይም እኛ የምናውቃቸው ክንዋኔዎች ግን ለምን አልጸኑም ብለው ደግሞ ሰዎች ሲጠይቁ የምንጭ ጉዳይ ነው እንላለን ሁሌ። ምክንያቱም ምንጫቸው ይለያያል። አሁን እኛ የምንላቸው ነገሮች ቅድምም እንደ ምሳሌ እና አየርን ያነሳኋቸው ነገሮች ምንጫቸው ከፈጣሪ ነው።